አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል ሚዲያ የመረጃ ሰዓት ተከታታዮቻችን፣ የቢላል የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። የትግራይ ክልል ምክር ቤት ምርጫ ለማካሄድ ያሳለፈውን ውሳኔ ተግባራዊ ከማድረግ የሚከለክለው ኃይል ሊኖር እንደማይችል የክልሉ መንግስት አስታውቋል። በታላቁ የኢትዮጵያ ህዳሴ ግድብ ውሃ በሚያርፍበት ቦታ ላይ የሚገኘውን የደን ምንጣሮ ስራ ለመጀመር የፊታችን ሐሙስ የቦታ ርክክብ እንደሚያካሄድ የቤንሻንጉል ጉሙዝ ክልልም አስታውቋል። የሴቶችና ህጻናትን ጥቃት ለመከላከል ህብረተሰቡ ከፍትህ አካላት ጋር በቅንጅት ሊሰራ እንደሚገባም ተነግሯል። ብራዚል በአንድ ቀን ብቻ ውስጥ 34,915 ሰዎች በቫይረሱ መያዛቸው ስታረጋግጥ 1282 ሰዎች ደግሞ ህይወታቸው ማለፉን ገልጻለች። እነዚህና መሰል መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 5274 የላብራቶሪ ምርመራ 129 ሰዎች በቫይረሱ መያዛቸው ተረጋግጧል። ይህም በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር ደግሞ 3759 ደግሞ አድርሶታል ማለት ነው። በቫይረሱ ምርመራ የተገኘባቸው ሰዎች 79 ወንድና 50 ሴት ሲሆኑ የእድሜ ክልላቸው ከ1 እስከ 70 ውስጥም ይገኛል። በዜግነትም ሁሉም ኢትዮጵያውያን መሆኑም ታውቋል። ቫይረሱ በምርመራ የተገኘባቸው 85 ሰዎች ከአዲስ አበባ፣ 11 ሰዎች ከትግራይ ክልል፣ 10 ሰዎች ከሶማሌ ክልል፣ 7 ሰዎች ከደቡብ ክልል፣ 6 ሰዎችም ከአማራ ክልል እንዲሁም 5 ሰዎች ከኦሮሚያ ክልል፣ 4 ሰዎች ከድሬዳዋ ከተማ አስተዳደርና አንድ ሰው ከአፋር ክልል መሆናቸው ታውቋል ማለት ነው። ከጠቅላላው የላብራቶሪ ምርመራ ውስጥ 18 ማለትም 11 ከጤና ተቋም እና 7 ከህብረተሰብ በተወሰደ ናሙናዎች በአስክሬን ላይ የተደረገ የላብራቶሪ ምርመራ ሲሆን የኮሮና ቫይረስ የተገኘበት ናሙና የለም ተብሏል። ከዚህ ባለፈም ሁለት በሕክምና ማዕከል ውስጥ በሕክምና ላይ የነበሩ ሰዎችም ህይወትም አልፏል። በአጠቃላይም በሀገራችን በቫይረሱ ህይወታቸው ያጣናቸው ሰዎች ደግሞ 63ም ደርሷል ማለት ነው። በአሁኑ ጊዜ የኮሮና ቫይረስ በሽታ በህብረተሰብ ውስጥ እየተሰራጨ በመሆኑ ማንኛውም የቀብር ስነስርዓት ውስን የቤተሰብ አባላት በተገኙበት በጥንቃቄ በመፈጸም ሊፈጠር የሚችለውን የሰው መሰባሰብ በማስቀረት የበሽታውን ስርጭት እንግታ፣ ተጨማሪ ሰው በእኛ ምክንያት በቫይረሱ እንዳይያዝ ጥንቃቄ እናድርግ መልእክታችን ነው። በሌላ መልኩ ደግሞ በትላንትናው ዕለት 111 ሰዎች ያገገሙ ሲሆን 109 ሰዎች ከአዲስ አበባ፣ 2 ሰዎች ከድሬዳዋ ከተማ ያገገሙ ናቸው። በአጠቃላይም በሀገራችን በቫይረሱ ያገገሙ ሰዎች ቁጥር ደግሞ 849 ደርሷል። የተከበራችሁ የቢላል መረጃ ተከታታዮቻችን፣ እንግዲህ በታላቁ ኢትዮጵያ ህዳሴ ግድብ ላይ በሚያርፍ ቦታ ላይ የሚገኘውን የደን ምንጣሮ ስራ ለመጀመር የፊታችን ሐሙስ የቦታ ርክክብ እንደሚያካሄድ የቤንሻንጉል ጉሙዝ ክልል አስታውቋል። የክልሉ የስራ እድል ፈጠራና ኢንተርፕራይዞች ልማት ኤጀንሲ ዋና ዳይሬክተር የሆኑት አቶ በሽር አብዱረሂም እንደተናገሩትም ከሆነ የህዳሴው ግድብ የመጀመሪያው ኃይል ማመንጨት የሚያስችለው ውሃ የሚተኛበት ቦታ ለማመቻቸት የደን ምንጣሮ ለማካሄድም ዝግጅት ተጠናቋል ብለዋል። በተጨማሪም ምንጣሮውን ከሚያካሂዱ 45 ኢንተርፕራይዞች ጋር ውል መግባቱን የገለጹት ዋና ዳይሬክተሩም ስራውን ከአንድ ወር ባነሰ ጊዜ ውስጥ ለማጠናቀቅ ርብርብ እንደሚደረግም ተናግረዋል። የምንጣሮ ስራው በተቀመጠለት የጊዜ ገደብ እንዲጠናቀቅም ሌሎች 25 ኢንተርፕራይዞችም በተጠባባቂነት መመዝገባቸውን ዳይሬክተሩም አብራርተዋል። በተጨማሪም ውሃው የሚተኛበት 1000 ሄክታር መሬት ለምንጣሮ የተዘጋጀ ሲሆን የፊታችን ሐሙስ በኢትዮጵያ ኤሌክትሪክ ኃይልና በክልሉ መንግስት መካከል ርክክብም ይካሄዳልም ተብሎ ይጠበቃል። ለምንጣሮ ስራው ከሚያስፈልገው 33.1 ሚሊዮን ብር ውስጥ በውሉ መሰረትም ስራው ለሚያከናውኑ ኢንተርፕራይዞች የሚተላለፍ 6 ሚሊዮን ብር የቅድሚያ ክፍያ መለቀቁም ኃላፊውም አብራርተዋል። በተጨማሪም በቀጣይ ሳምንት የምንጣሮ ስራው በይፋ እንደሚጀመር ነው ዳይሬክተሩም ያስታወቁት። አቶ በሽር አያይዘውም ከ1200 በላይ የክልሉ ስራ አጥ ወጣቶችም በምንጣሮ ስራው ተጠቃሚ እንደሚሆኑም ጠቁመዋል። ከሚያገኙት ገንዘብ 30 በመቶም በመቆጠብና ጥሪት በማፍራት ወደ ተሻለ ኢንቨስትመንት የሚሸጋገሩበት ሁኔታም እንዳመቻቹም ተናግረዋል።
ሰሞኑን የሴቶችና ህጻናት ጥቃት እየተበራከተ መጥቷል። በዚህም ምክንያትም የሴቶችና ህጻናት ጥቃትን ለመከላከል ህብረተሰቡ ከፍትህ አካላት ጋር በቅንጅት ሊሰራ እንደሚገባ ወይዘሮ አዳነች አቤቤ አስታውቀዋል። የኢፌዴሪ ጠቅላይ አቃቢ ህግ ወይዘሮ አዳነች አቤቤና የሴቶች ህጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ ስመኝ ውቤ የጋንዲ መታሰቢያና የዳግማዊ ምኒልክ ሆስፒታል በመገኘት የሴቶችና ህጻናት የተቀናጀ እንክብካቤና ፍትህ ማዕከል አገልግሎት አሰጣጥም በተመለከተም ጉብኝትም አድርገዋል። በዚህ ወቅት ነው ጠቅላይ አቃቢ ህግ ወይዘሮ አዳነች አቤቤ የማዕከሉን የስራ እንቅስቃሴና አገልግሎት አሰጣጥ በጎበኙበት ወቅት እንደተናገሩትም በሴቶችና ህጻናት ላይ የሚደርሰውን ጥቃት ለመከላከል ተገቢው መረጃ ሳይደብቁና ሳያጠፉ ፍትህ ለመስጠት የማዕከሉ አገልግሎት ወሳኝ እንደሆነና በሴቶችና በህጻናት ላይም የሚፈጸም አንድም ጥቃት ይሁን ከሀገሪቱ ባህልና እሴት ጋር አብሮ የማይሄድ እንደሆነም ተናግረዋል። ጠቅላይ አቃቢ ህጓም አክለውም በሴቶችና ህጻናት ላይ የሚደርሰውን ጥቃት ለመከላከል የወንጀል ድርጊቱን በእርቅ በድርድር መፍታት እንደማይገባና የተፋጠነ ብሎም አስተማሪ ፍትህ ለመስጠት ህብረተሰቡ ምስክር በመሆንም የወንጀል ድርጊቱን ከፍትህ አካላት ጎን በመቆም ሊከላከል እንደሚገባም አሳስበዋል። በሌላ በኩል ደግሞ የሴቶችና ወጣቶች ሚኒስትር ዴኤታ ወይዘሮ ስመኝ ውቤ በበኩላቸው ደግሞ የሴቶችና ህጻናት ጥቃት ለመከላከል የአንድ ማዕከል አገልግሎትን በማጠናከርና በማስፋትም ጉዳዩ ከሚመለከታቸው አካላት ጋር በቅንጅት እየተሰራ እንደሆነ መናገራቸውም የጠቅላይ አቃቢ ሕግ ያገኘነው መረጃም ያመላክታል። የተወደዳችሁ የቢላል መረጃ ተከታታዮቻችን፣ ዓለምን እያስጨነቀ ያለው ኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ በሽታው ምልክት የሚያሳዩ ሰዎች ብቻ ሳይሆን ምልክት የማይታይባቸው ሰዎች ደግሞ በቫይረሱ እየተጠቁ እንደሆነ በብዙ መረጃዎች ላይ፣ በብዙ ማህበራዊ ሚዲያዎች ላይ እንዲሁም የጤና ባለሙያዎችም እያሳወቁን ወይም እየነገሩን ይገኛሉ። በዚህ ምክንያትም ምልክት የሚያሳዩ የኮሮና ታማሚዎች ጭምር ለመለየት የሚያስችል ምርምር መሳሪያም እንደተሰራ ተሰምቷል ማለት ነው። ምልክት የማያሳዩትን ጨምሮ በ10 ሺዎች የሚቆጠሩ የኮሮና ቫይረስ ታማሚዎችን በቀላሉ ለመለየት የሚያስችል የመመርመሪያ መሳሪያ መስራታቸውን በእንግሊዝ የበርሚንግሃም ዩኒቨርሲቲ ተማሪዎች ናቸው ይህን ግኝታቸውን ይፋ ያደረጉት። አብዛኞቹ የቫይረሱ ታማሚዎች በቫይረሱ መያዛቸው የታወቀው ከታመሙ በኋላ መሆኑ አሳሳቢ ነው ያሉት ተመራማሪዎቹም ግኝታቸው በስፋትም ለመመርመርና ምልክት የሚያሳዩትን የቫይረሱም ተጠቂዎች ጭምር ለመለየትም እንደሚያስችል ነው የተናገሩት። የሚሰበስቡት የቫይረሱ ናሙናዎች 98 በመቶም ያህልም የመለየት አቅም አለው ተብሏል። የዴሊ ሜል ጨዋታ ቀያሪ ያለው አዲሱ ግኝት በቫይረሱ ስንያዝ ሰውነታችን ሊያዘጋጅ የሚችለው የጸረ እንግዳ አካል antibodies ሁኔታም በማጤን የሚሰራ እንደሆነም ገልጾታል። 1000 የሚጠጉ የእንግሊዝ የጤና ሰራተኞች በተሳተፉበት የጥናት ሂደትም ውጤታማነቱም ተረጋግጧል። በቫይረሱም ሊጠቁ የሚችሉ ከሚታሰቡ 10 ሰዎች ስምንት ምልክቶች ላያሳዩ እንደሚችሉም የመስኩ ምሁራንም እየተናገሩም ይገኛሉ። በሌላ መልኩ ደግሞ ኮሮና ቫይረስ ብዙ የንግድ ተቋማት፣ ቤተ እምነቶችም እንዲሁም የተለያዩ መዝናኛ ቦታዎችም እንዲሁም ስፖርታዊ ውድድሮችም ዝግ አድርጓቸው ቆይቷል። አንዱ ደግሞ የሚታወቀው የእምነት ቦታዎችም ዝግ መደረጋቸው ነው። አሁን ላይ በዓለም ላይ እያየነ ያለ ነው። ሌጎስ በኮሮና ምክንያትም ተዘግተው የነበሩ ማምለኪያ ቦታዎችም ድጋሚም አራዝማለች ማለት ነው። የእምነት ተቋማትን መልሳ ለመክፈት አቅዳ የነበረችው ላጎስ ከተማ በኮሮና ቫይረስ ስርጭት መጨመር ምክንያት በድጋሚ ማራዘሟ ነው ያስታወቀችው። የዚህ ምክንያት ደግሞ ያው እንደምናውቀው የኮሮና ቫይረስ በሽታ መስፋፋት እንደሆነ ነው እየተነገረ ያለው። የናይጄሪያ ርዕሰ መዲና የሆነችው ላጎስ በኮሮና ቫይረስ ስርጭት ምክንያት የእምነት ተቋማትና ሆቴሎቿን በድጋሚ ማገዷን ቢቢሲ ዘግቦታል። የታንዛኒያው ፕሬዝዳንት ጆን ማጉፉሊ ነፃና ፍትሐዊ ምርጫ በሀገሪቱ እንደሚያደርጉ ይፋ አድርገዋል። በቀጣዩ ጥቅምት ወር በታንዛኒያ ምርጫ የሚደረግ ሲሆን ፕሬዝዳንት ጆን ማጉፉሊም ነፃና ፍትሐዊ ምርጫ እናካሄዳለን ሲሉ ነው ቃል መግባታቸው ለሕዝባቸው ይፋ ያደረጉት ማለት ነው። በደጋፊዎቻቸው ዘንድ በቅጽል ስማቸው ቡልዶዘር የሚባሉት ፕሬዝዳንቱ ሙስናን በመዋጋትም ይመሰገናሉ። በተቃዋሚዎቻቸው ዘንድ ደግሞ ከ2015 አንስቶ ደግሞ የመናገር ነፃነት ገድበዋል በሚልም ይተቻሉ።
ኬንያ ለኮሮና ቫይረስ በሚል ከተለያዩ ለጋሾች የተሰጠው እርዳታ መዘረፉን አስታውቃለች። የኬንያ የወንጀል ምርመራ ፖሊስ ለቢቢሲ እንደተናገሩት ከቻይናው የቢሊዮነርና የአሊባባ ኩባንያ ባለቤት ጃክ ማ ተልከው የነበሩ ቁሳቁሶችና ከተለያዩ ለጋሾች የተሰጡ እርዳታዎች የት እንደገቡ አልታወቀም ይላሉ። የኬንያ ፖሊስ እንደሚለውም የኬንያ መንግስት የተሰረቀው ለኮሮና ቫይረስ የተላኩ በርካታ ቁሳቁሶች ብቻ ሳይሆኑ በሚሊዮን ዶላር የሚገመቱ ገንዘብ ጭምር እንደሆነም ይናገራሉ። የጤና መጠበቂያ ቁሳቁሶች፣ የቀዶ ጥገና ጓንቶች፣ የአፍ አፍንጫ መሸፈኛ ጭንብሎች፣ የሙቀት መለኪያ መሳሪያዎችና በሐኪሞችና ነርሶች የሚለበሱ ጋውኖችም ያካተተ እንደሆነም ለቢቢሲም ተናግረዋል። በተጨማሪም የኬንያ ፖሊስ ይህን መግለጫ የሰጠው ኬቲኤን የተሰኘው የቴሌቪዥን ጣቢያ ከቻይና መንግስት በእርዳታ የተሰጠው ግምቱ 2 ሚሊዮን ዶላር የሚጠጋ የሕክምና ቁሳቁስ እንዴት እንደተሰወረ ካጋለጠ በኋላ ነው። ቴሌቪዥኑም ጣቢያው በአሰራጨው ምርመራ ዘገባ አንድ ከመንግስት ባለስልጣናትና ከቻይና ባለሀብቶች ጋር እጅና ጓንት ሆኖ የሚሰራ የግል ኩባንያ እነዚህ እርዳታዎችም ኬንያ አየር መንገድ ሲደርሱ ይህ ኩባንያ የቁሳቁሶች ተረካቢ ሆኖ እንደቀረብ ተናግረዋል ማለት ነው። በብራዚል በ24 ሰዓታት ውስጥ ከፍተኛ የኮሮና ቫይረስ ተጠቂዎች ተመዝግቧል። ባለፉት 24 ሰዓታት ውስጥ ነው በብራዚል በአንድ ቀን ብቻ 34918 ሰዎች በቫይረሱ ሲያዙ 1282 ሰዎች ደግሞ መሞታቸውም ሪፖርትም ተደርጓል። ይህም በመላው ብራዚል የሟቾች ቁጥር ደግሞ ወደ 45241ም ከፍ ሊያደርገውም ችሏል ማለት ነው። የፓን አፍሪካ የዓለም ጤና ድርጅት ዳይሬክተር ክሪላ ኢንቲን አሁንም በብራዚል ያለው የኮሮና ቫይረስ ስርጭት አስጊ ደረጃ ላይ እንደሆነም እየተናገሩም ይገኛሉ። የጣሊያኗ ካላብሪያ ከተማ አዲስ ነዋሪዎቿን ለመሳብ በሚል አንድ ቤት በ1 ዶላር እየሸጠች ትገኛለች። በኮሮና ቫይረስ ክፉኛ የተጎድታ የነበረችው ጣሊያን አሁን አንድ ቤት በ1 ዶላር እየሸጠች እንደሆነ ነው ዘገባዎችም እያሳዩ የሚገኙት። በጣሊያን ከላይቤሪያ ከተማ በስተደቡብ በምትገኘው ሲንክ ፍሎሪድ በምትባለው ትንሽዬ መንደር ነው አንድ ቤት በ1 ዶላር እየተሸጠ የሚገኘው። የጣሊያኗ ሲንክፎርዲ ምንም አይነት የኮሮና ተጠቂ ያልተመዘገበባት መንደር እንደሆነችም ነው የተገለጸው። የከተማው ከንቲባ ሚሽል ኮኒያ እንደተናገሩትም ከሆነ አስተዳደራቸው ይፋ ያደረገው የቤት ሽያጭ በርካታ አዳዲስ ነዋሪዎችን ወደ ከተማዋ ለመሳብ የተደረገ ፕሮግራም እንደሆነም ተናግረዋል። የተወደዳችሁ የቢላል መረጃ ተከታታዮቻችን፣ ለትንታኔ ወደ መረጥናቸው መረጃዎች ደግሞ እናመራለን። የትግራይ ክልል ምክር ቤት ምርጫ ለማድረግ ያሳለፈውን ውሳኔ ተግባራዊ ከማድረግ የሚከለክለው ኃይል ሊኖር እንደማይችል የክልሉ መንግስት አስታውቋል። እስማኤል ግርማ እንደሚከተለው ያቀርበዋል።
በትላንትናው ዕለት የኢትዮጵያ የሃይማኖት አባቶችና የሀገር ሽማግሌዎች መማክርት በኢትዮጵያ በተፈጠረው ፖለቲካዊ ውጥረት ዙሪያ በመቀሌ ከተማ ተገኝተው ከትግራይ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ጋር የጋራ የውይይት መድረክ አካሂደዋል። የሃይማኖት አባቶችና የሀገር ሽማግሌዎች የትኛውንም አይነት ልዩነት በውይይት ለመፍታት የትግራይ ክልላዊ አመራሮች ከፌዴራል መንግስት አመራሮች ጋር በክብ ጠረጴዛ በመነጋገር አጠቃላይ ሀገራዊ መግባባት ላይ እንዲደርሱ መጠየቃቸውን ህወሓት አስታውቋል። ለጥያቄው ምላሽ የሰጡት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ውይይቱ በመጨረሻ ሰዓት የተጀመረ ቢሆንም መሞከሩ ግን ጥሩ ነው ያሉ ሲሆን፣ የውይይት መድረክ መፈጠር ካለበት ሁሉም የኢትዮጵያ የፖለቲካ ድርጅቶች፣ የኢትዮጵያ ብሔር ብሔረሰቦችን የሚወክሉ ፌዴራሊስት ኃይሎች የሚሳተፉበት ሀገራዊ መድረክ መዘጋጀት አለበት እንጂ ከህወሓት ከትግራይ መንግስት ጋር በድብቅ የሚደረግ ውይይት አንቀበልም፣ ትርጉምም አያመጣም ማለታቸውን ድርጅታቸው ገልጿል። ብልጽግና ፓርቲ ህገ መንግስታዊ ስርዓቱን በማፍረስ በሀገሪቱ አምባገነን ስርዓት ለመገንባት እየተሯሯጠ ነው ሲሉም ተናግረዋል። የብልጽግና ፓርቲን የወነጀሉት ዶክተር ደብረጽዮን ባለፉት 2 ዓመታት የትግራይ ህዝብንና መንግስት በአገሩ እንደ ባዕድ ተቆጥሮ የተለያዩ በደሎች ሲደርሱበትም ዝም ብላችሁ ተመልክታችኋል በማለት የሃይማኖት አባቶችንና የሀገር ሽማግሌዎችንም ወቅሰዋል። የመቀሌ ቆይታቸውን ውጤት በመያዝ ከፌዴራሉ መንግስት ጋር ውይይት ያደርጋሉ ተብሎም ይጠበቃል። የክልሉ መንግስት ኮሚኒኬሽን ጉዳይ ቢሮ ሰሞኑን ባወጣው መግለጫ እንዳስታወቀው የትግራይ ክልል የራስ እድል በራስ የመወሰንን ስልጣን ያለው ምክር ቤቱም የትግራይ ህዝብ የሉዓላዊነቱ መገለጫ እንደሆነም ገልጿል። በመሆኑም ምክር ቤቱ ምርጫ እንዲካሄድ ያሳለፈው ውሳኔ ተግባራዊ ከማድረግ የሚከለክለው ምንም አይነት ኃይል ሊኖር አይችልምም ብለዋል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፖሊስ ኃይል ላይ አዳዲስ ማሻሻያዎች እንዲያካሂዱ የሚያደርግ ፕሬዝዳንታዊ ውሳኔ ፈርመዋል። ፈቲያ አንዋር በዚህ ጉዳይ ላይ ተጨማሪ መረጃ አላት።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፖሊስ ኃይል አባላት ላይ አዳዲስ ማሻሻያዎች እንዲካሄድ የሚያደርግ ፕሬዝዳንታዊ ውሳኔ ፈረሙ። የፕሬዝዳንቱ ውሳኔ ለፖሊስ የሚመደብ በጀትን በማሳደግ አሰራሩን ለማዘመን ያለመ ስለመሆኑ ነው የተነገረው። ከዚህ ባለፈም ተጠርጣሪዎች ላይ አለአግባብ ድርጊት የሚፈጽሙና ኃይል የሚጠቀሙ የፖሊስ አባላትን መከታተልና መቆጣጠር የሚያስችል አሰራር መዘርጋትንም ያካተተ ነው። ዶናልድ ትራምፕ ፖሊስ የሚያገኘው በጀት እንዲቋረጥ የቀረበላቸውን ሀሳብ ውድቅ አድርገውታል። ፕሬዝዳንታዊ ውሳኔያቸው ከሰሞኑ በጥቁር አሜሪካዊ ጆርጅ ፍሎይድ ግድያ ምክንያት መጥፎ ድባብ ውስጥ የገባውን የዋሽንግተንን ፖለቲካ ለመታደግ ያለመ ነው ተብሏል። በውሳኔው መሰረትም ፖሊሶች ተጠርጣሪዎች ላይ ኃይል መጠቀምና አንገት ማነቅ አይፈቀድላቸውም። አዲሱ ማሻሻያ ሕግ አስፈጻሚ አካላት ላይ ተግባራዊ የሚደረግና የሚያስገድድ ሕግ ነውም ነው የተባለው። አንዳንድ ፖለቲከኞች ግን የትራምፕን አዲስ ውሳኔ ጊዜያዊ፣ ብዙሀኑ የሚፈልጉትን ለውጥ የማያመጣና በፖሊስ ክፍሉ ላይ በአግባቡ ተጠያቂነት የማያሰፍን ሲሉ ነቅፈውታል። ከዚህ ባለፈም ፖሊስ በጥቁር አሜሪካውያን ላይ የሚደርሰውን አሰቃቂ ጉዳትና የሚፈጸመውን ዘረኝነት ለመከላከልና ለመቅረፍ አቅም የሚያንሰውም ብለውታል። በአሜሪካ ፖሊሶች በተለይም ጥቁር አሜሪካውያን ላይ የበዛ ኃይል ይጠቀማሉ። በዚህ ሳቢያም በርካቶች ለህልፈት የተዳረጉ ሲሆን ከ3 ሳምንታት በፊት በሚኒያፖሊስ ከተማ በፖሊስ በአሰቃቂ ሁኔታ ለህልፈት የተዳረገው ጆርጅ ፍሎይድም የቅርብ ጊዜ ትውስታ ነው። የ46 ዓመቱን ጎልማሳ ህልፈት ተከትሎም በተለይም በአሜሪካ አመጽ የተቀላቀለባቸው የተቃውሞ ሰልፎች ተካሂደዋል። ከዚህ ጋር ተያይዘው ህግ አውጪዎች ፖሊሶች ያልተመጣጠነ ኃይል እንዳይጠቀሙ የሚያደርጉ መመሪያዎች ሲዘጋጁም ቆይተዋል።
ወደ ዕለታዊ ቢዝነስ መረጃችን ስናመራ ደግሞ የጉምሩክ ኮሚሽን በአጭር ጊዜ ውስጥ የኦንላይን አገልግሎት ለመጀመር ዝግጅት እየተደረገ እንደሆነ ተናግሯል። ኡመር ተማም እንደሚከተለው ያቀርበዋል።
የኮሮና ወረርሽኝ ለመከላከል የደንበኞችን ጊዜና ወጪ ለመቆጠብ የጉምሩክ አገልግሎት በኦንላይን ለመስጠት የተጀመሩ የሶፍትዌር ማልማት ስራዎች ከሶፍትዌር አልሚው ድርጅት ርብርብ በማድረግ በአጭር ጊዜ ውስጥ ወደ ስራ ለመግባት ትኩረት ተሰጥቶ እየተሰራ መሆኑን የጉምሩክ ኮሚሽን አስታውቋል። ይህ የተገለጸው የጉምሩክ አገልግሎትን ለማዘመን ከኮሚሽኑ ጋር እየሰራ የሚገኘውና ሶፍትዌር በማልማት ስራ የተሰማራ ዌብ ፎንቴን የተሰኘ ድርጅት ለኮሮና መከላከል እንዲያግዝ ያደረገው ድጋፍ ርክክብ በተካሄደበት ወቅት ነው። ዌብ ፎንቴን 550 ሺህ ብር የሚገመት ለኮሮና መከላከል የሚውል የቁሳቁስ ድጋፍ ለጉምሩክ ኮሚሽን አስረክበዋል። የጉምሩክ ኮሚሽንን በመወከል ኮሚሽነር ደበላ ቃበታና የዌብ ፎንቴን ኢትዮጵያ ተወካይ አቶ ኤልያስ ተክለማርያም ርክክብ ያደረጉ ሲሆን ቁሳቁሶቹ አምስት የኦክሲጂን ማምረቻ እና 26 ሺህ የአፍ መሸፈኛ ጭንብሎች ናቸው። የጉምሩክ ኮሚሽን ኮሚሽነር አቶ ደበላ ቃበታ በድጋፍ ወቅት ለኮሮና መከላከል የተደረገው ድጋፍ ተጋላጭ ለሆኑ ሰራተኞችና ድጋፍ ለሚያስፈልጋቸው አካላት በመስጠት ለታለመው አገልግሎት እንዲውል ይደረጋል ብለዋል። ኮሚሽነር ደበሌ የተደረገው ድጋፍ በገቢዎች ሚኒስቴርና ጉምሩክ ኮሚሽን መላው አመራርና ሰራተኛ ስም ምስጋናቸውን አቅርበዋል። የዌብ ፎንቴን ተወካይ አቶ ኤልያስ ተክለማርያም በበኩላቸው ድርጅቱ በአፍሪካ ለ10 ሀገራት ለኮሮና መከላከል ድጋፍ ማድረጉን ጠቁሞ ከዚህ ውስጥ ኢትዮጵያ አንዷ እንደሆነች ገልጸዋል። ኮሚሽኑ የተደረገው ድጋፍ ለተገቢው አገልግሎት እንደሚያውለው እምነት አለን ማለታቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል።
ወደ ማህበራዊ መረጃችን ስናመራ ደግሞ በብዕር ድህነትን መፋለም በሚል ርዕስ ፈቲያ አንዋር ዝርዝር ዘገባ።
በዛሬው ማህበራዊ መረጃችን በአገራችን አልተለመደም እንጂ ቢለመድ መልካም ነው የምንለውን ትዝብት አዘል መረጃ እነሆ። በሀገራችን የዕለት ጉርስ ፍለጋ እድሜያቸውን ሙሉ የሚኳትኑ ዜጎች መኖራቸው የማይታበይ ሀቅ ነው። ዛሬ እንኳን በቤት ይቆዩ የኮሮና ቅድመ መከላከል ምክርን ከሚተገብረው የማይተገብረው እልፍ አላፍ ነው። ምን ሊበላ ቤት ይቀመጥ? እንኳን ለወራት ለአንድ ቀን ቤት ቢውል የሚበላው እንደሌለው ስለሚያውቅ ከቤት ይቆዩ ይልቅ ርቀቱን ጠብቆ ማስኩን አድርጎ ለጉሮሮ ቢሮጥ ይበጀዋል። በረሃብ ከመሞት ይህ እንግዲህ የደህንነት ውጤት ነው። በሀገራችን የለም እንጂ በህንድ የድህነት ጋዜጠኛ ወይም poverty journalist የሚባሉ አለ። የዚህ ጋዜጠኛ ተግባር ድህነትን ከድሃው ማህበረሰብ መካከል ተገኝቶ እየለፈለፈ መረጃ ማውጣትና ለህዝብ ተደራሽ ማድረግ ነው። በዚህ ረገድ ተጠቃሽ ጋዜጠኛና በስራው ዓለም አቀፍ ሽልማትን የተቀናጀው ፕራዲፕ ሳናይት ነው። ሳናይት እንደ አውሮፓውያኑ አቆጣጠር 2006 በህንድ በጨርቅ ስፌትና በባህላዊ ግብርና በመተዳደር ከኑሮ ጋር ግብ ግብ የገጠሙ ምንዱባን ማህበረሰብ መካከል ተገኝቶ ሲመራመር የተለየ ነገር እንደሚገኝ ደረሰበት። በዚህ ማህበረሰብ ውስጥ ብዙዎች ራሳቸውን ያጠፋሉ። ይህ ሁኔታ እየተለመደ በመምጣቱ ማህበረሰቡን በማስደነቁ ያበቃለትን ድርጊት መንስኤ ሲመረምር ድህነት እንደሆነ ያረጋግጣል። ድህነትን ማሸነፍና መቋቋም ሲያቅታቸው ራሳቸውን እንደሚያጠፉ ተከታታይ ዘገባዎችን ጻፈ። የህንድ መንግስትም እየፈራ ለእነዚሁ ማህበረሰቦቹ አስቸኳይ የዕለት ደራሽ እርዳታ መለገስ ጀመረ። በዘላቂነትም ራሳቸውን እንዲችሉ የሚያግዙ ፕሮጀክቶችን ዘረጋ። ለዚህ ውጤትና ለማህበረሰቡ ኑሮ መሻሻል ምክንያት የሆነው የህንዱ ጋዜጠኛ ሳናይትም ለሽልማት በቃ። በእኛ አገር የድህነት ጋዜጠኛ ቢጀመር በኑሮ ውድነት ሽፋን የተደበቀ የስንቱን ገመና በወጣ ነበር። ገመናው ለሕዝብ ጆሮ ቢደርስ የስንቱ ህብረተሰብ ኑሮ ከድህነት በተላቀቀም ነበር። በብዕር ድህነትን ማሸነፍ እንደሚቻል ለጋዜጠኞቻችን ማሳያ ነው።
ለስፖርታዊ መረጃዎች ደግሞ ሪፖርተራችን ኡመር ተማም እንደሚከተለው ያቀርበዋል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች እናልፋለን። 29ኛ ሳምንት የስፔን ላሊጋ ጨዋታዎች ትላንትና ባርሴሎና ሌጋሲን 2-0 አሸንፏል። በ41ኛው ደቂቃ አንሱ ፋቲ ሲያስቆጥር ጥበበኛው ሊዮኔል ሜሲ 69ኛው ደቂቃ ላይ ከመረብ አሳርፏል። የጀርመን ቡንደስሊጋ 32ኛ ሳምንት ደግሞ ቨርደር ብሬመን በባየርን ሙኒክ 1-0 ተሸንፏል። ሌዋንዶስኪ ነው በ43ኛ ደቂቃ የማሸነፊያውን ጎል ያስቆጥረው። ዛሬ እንግሊዝ ፕሪምየር ሊግ ወደ ጨዋታው ይመለሳል። በእንግሊዝ ፕሪምየር ሊግ ምሽት 2 ሰዓት ላይ አስቶን ቪላ ከሼፊልድ ዩናይትድ ያደርጋሉ። እንዲሁም 4:45 ማንቸስተር ሲቲ ከአርሰናል ተጠባቂ ጨዋታ ሆኗል። በኮፓ ኢታሊያ ፍጻሜ ጨዋታ ማታ 4 ሰዓት ላይ ናፖሊ ከጁቬንቱስ፣ በጀርመን ቡንደስሊጋ ምሽት 1:30 ፍራንክፈርት ከሻልክ 04፣ ማታ 3:30 ዶርትሙንድ ከሜንዝ፣ ሌፕዚንግ ከዱስልዶርፍ፣ ሌቨርኩሰን ከኮሎኛ። በስፔን ላሊጋ ምሽት 2 ሰዓት ከ30 ሪያል ቫያዶሊድ ከሴልታ ቪጎ፣ ኤባር ከአትሌቲኮ ቢልባኦ ጨዋታቸውን ያደርጋሉ። ማታ 5 ሰዓት ላይ ደግሞ ኦሳሱና ከአትሌቲኮ ማድሪድ የሚጫወቱ ይሆናል። የ18 ዓመቱ ፈረንሳዊ ታዳጊ ተስፈኛ ተከላካይ ታንጋይ ኮሃሲ ፒኤስጂን በመልቀቅ ባየር ሙኒክን በነጻ ዝውውር ለመቀላቀል የተስማማ ሲሆን የ5 ዓመት ውል እንደሚፈርም ተረጋግጧል ነው የተባለው። ባየርን ሙኒክ ለተከታታይ ስምንተኛ ጊዜ ቨርደር ብሬመንን 1-0 ማሸነፋቸውን ተከትሎ ሻምፒዮን መሆናቸውን አረጋግጧል። የአውሮፓ እግር ኳስ ማህበር የያዝነውን የውድድር ዓመት የአውሮፓ ቻምፒየንስ ሊግን በመጪው ነሐሴ 17 ለማጠናቀቅ ማቀዱ ይታወቃል። ሆኖም ግን የትና እንዴት ሊካሄድ የሚለው ውሳኔ እስካሁን አልተሰጠም። የእግር ኳስ ማህበሩ በነገው ዕለት በዚህ ጉዳይ ለመወያየት እንደሚቀመጥ ቢቢሲ የዘገበ ሲሆን የቻምፒየንስ ሊጉን ቀጣይ ቀሪ ጨዋታዎችን በፖርቹጋል ለማካሄድ ማቀዱ ታውቋል። ለቀጣይ ዙር የሚያልፉት ቡድኖች ያለ ደርሶ መልስ በአንድ ጨዋታ ብቻ የሚለዩ ሲሆን ሁሉም ቡድኖች ቀሪ ጨዋታዎቻቸውን በፖርቹጋል ከተሞ የሚያካሂዱ ይሆናል የተባለው። ፔፕ ጋርዲዮላ የተጫዋቾች ጉዳት ያሰጋኛል ሲል አስተያየቱን ሰጥቷል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ፕሪሚየር ሊጉ ለወራት ተቋርጦ መጀመሩን ተጫዋቾቹ የጉዳት ሰለባ ሊያደርጋቸው እንደሚችልም ተናግሯል። ጋርዲዮላ አክሎም ተጫዋቾቹ በጥቂት ቀናት በርካታ ጨዋታዎችን ስለሚያደርጉ ያሉትን ተጫዋቾች እያቀያየረ ለመጫወት ማቀዱን የተነገሩ። የቡንደስሊጋ የወሩ ምርጥ ተጫዋች የባየር ሌቨርኩሰን ጀርመናዊ ኮከብ ተጫዋች ካይ ሃቨርትዝ የቡንደስሊጋው የወሩ ምርጥ ተጫዋች በመባል መመረጡን ይፋ ሆኗል።
የተከበራችሁና የተወደዳችሁ የቢላል መረጃ ተከታታዮቻችን የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።